ሰላም ሰላም፣ ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ደስተኛ እንደምትሆኑ ተስፋ አደርጋለሁ። በሳውዲ አረቢያ የምትኖሩ እህት ወንድሞቼ ዛሬ አዲስ ሕግ ወጥቷል። እንደሚታወቀው ብዙዎቻችን ወደ ሀገራችን መግባት እየፈለግን በብዙ መንገዶች አልተሳኩልንም። በሽታው አለ፣ ብዙ ነገሮች አሉ። እነዛ ነገሮች ናቸው እኛን ያገዱን ወደ ሀገራችን ብዙ ልጆች ለመግባት ፈልገው ያንን ነገር ግን ማድረግ ያልቻሉ ልጆች አሉ። አሁን በጣም ደስ የሚል ነገር ነው የሰማነው። እግዚአብሔር ይመስገን። ያኔ ብዙዎቻችን ከቤተሰቦቻችን ጋር እንገናኛለን ብዬ ተስፋ አደርጋለሁኝ። መሄድም የሚፈልጉ ልጆች ብዙ ልጆች እንዳሉ አውቃለሁ። ዛሬ ህጋዊ ባልሆነ መንገድ ምክንያቱም በባህር ቀይ ባህርን ተሻግራችሁ በየመን ድንበር አድርጋችሁ ወደ ሳውዲ ለገባችሁ፣ ከኮንትራት ቤት ለጠፋችሁ፣ ለተበለገባችሁ ልጆች፣ ክስ ለተመሰረተባችሁ ልጆች፣ አሁን ለምሳሌ ከጠለብ ቤት ስንጠፋ ያው ክስ እንደሚመሰረተብን የታወቀ ነው። አንዳንዶች አረቦች ማለት ነው። እንደዚህ አይነት ነገር ላለብን ልጆች መልካም ዜና ነው የዛሬ ኤምባሳችን ያወጣው እና ደስ የሚለው ነገር ወደ ሀገራችን ለመግባት ማሟላት የሚገባን ነገሮች አሉ። ስለዚህ እነዛን ነገሮች ምን ምን እንደሆኑ ነግራችኋለሁ። በጥሞና ተከታተሉ። ለማንኛውም አንደኛ ፓስፖርት ወይም ሊሴፓሲ ሊኖራችሁ ይገባል። ፓስፖርት የሌላችሁ ልጆች ሊሴፓሲ ሄዳችሁ ማውጣት አለባችሁ ከኢትዮጵያ ኤምባሲ ማለት ነው። ሁለተኛው ነገር ደግሞ የኮቪድ-19 ወረርሽኝን በሽታ ምርመራ ማድረግ አለባችሁ እና ወረቀቱን በእጃችሁ መያዝ አለባችሁ። ሶስተኛው ደግሞ የኢትዮጵያ አየር መንገድ ትኬት ከእናንተ ነው ማለት ነው የምትቆርጡት ማለት ነው። ሌላው ተጨማሪ ነገር ትኬት ቆርጠን እነዚህ ነገሮችን አሟልተን ያው ውጤታችንን አውቀን ነፃ መሆናችንን አውቀን ወደ ኢትዮጵያ ከገባን በኋላ እንዴት እንሆናለን የሆቴል ቤት ምናምን ብላችሁ ምናልባት ልታስቡ ትችላላችሁ። እሱ ሀገር ከገባችሁ በኋላ quarantine ኑን ማለት ነው ከፈለጋችሁ እቤታችሁ ውስጥ quarantine ማድረግ ትችላላችሁ። ከፈለጋችሁ ሆቴል ቤት፣ እሱ የእናንተ እንደ ፍላጎታችሁ ነው። ደስ የሚል ነገር ነው። እንደምታውቁት ከዚህ በፊት ወደ ኢትዮጵያ ስትገቡ ከ7 ቀን ወይም 14 ቀን መቆየት የግድ ነበረ ሆቴል ቤት ብር ከፍላችሁ። አሁን ግን ያ ነገር ቀርቶ እንደናንተ ፍላጎት ነው የሚሆነው ማለት ነው። ስለዚህ እህት ወንድሞቼ ይሄ እድል እንዳያመልጣችሁ ላለውኝ። ስለዚህ ይህንን እድል ተጠቀሙበት። ላልሰማ አሰሙ። ደስ የሚል ነገር ነው። እንደዚህ አይነት ነገሮችን ብንለዋወጥ ደስ ይላል እላለውኝ። ለፈጣን መረጃ እንዳደርሳችሁ ከፈለጋችሁ like፣ comment፣ subscribe አድርጉኝ። እወዳችኋለሁኝ። አመሰግናለሁ።